ብሌንን በመኪና ያሳገታት አቶ ግርማና ጽናት ናቸው። ምክንያቱም በስልክ ውስጥ ያለውን መረጃ አቶ ግርማ ስለፈለገው ነው። ግን ደግሞ ጽናትን ብሌን ከታገተች በኋላ መኪና ውስጥ ያሉ ሰዎች ናቸው ስልኳን የወሰዱት። መርማሪ ፖሊስ ነው ስልኳን ያስወሰዳት? የመርማሪ ፖሊስ ነው ወይንም ስልኩን ያስወሰደው ወይንስ ደግሞ ሮማን ናት? ማን ነው ስለዚህ ነገር የሚያውቅ ያንን ስልክ ያስወሰደው? በጣም ጥያቄ ሆኖብኛል። መርማሪው እዛ እንግዲህ አሳስሮት ያለው ልጅ እንግዲህ ጠርቶ ውጭ ላይ ስላለው ነገር እየጠየቀው ነበር። እንዴት እኔን እስር ቤት አስቀምጠኸኝ ውጭ ላይ ስላለ ነገር ትጠይቀኛለህ? ምን ብታደርግ ነው ብሌን እንደዚህ ያንቀጠቀጠች ብሎታል ማለት ነው። በጣም ነበር አነጋገሩ ደስ የሚለው። መርማሪ ፖሊስ እንዴት ነው ሊመረምር ጠርቶ የሆነ ነገር ሲመናገሩ ሊማታ የሚነሳው? በጣም ስሜታዊ የሆነና ገንዘብ ወዳጅ፣ ራሱን የሚወድ፣ ከሰው በላይ ገንዘብን አብልጦ የሚወድ መርማሪ ነው። ይሄ መርማሪ ደግሞ በቃ ስነ ምግባር የሌለው ንግግር ነው የሚናገረው። ሰዎችን ከፍ ዝቅ ያደርጋል። በጣም የሚገርም ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። እጅግ በጣም እንግዲህ አወዛጋቢና አነጋጋሪ ነገሮች እንግዲህ በጽናት ድራማ ላይ ተፈጥሯል ማለት ነው። ምክንያቱም እሱም ነገር እንግዲህ እንደምታዩት ሰው እንዴት ነው እስር ቤት ሰውን አስቀምጦ ብሌን ውጭ ላይ እየሰራች ያለችውን ነገር ልጁን ይጠይቀዋል ማለት ነው። መርማሪው ፖሊስ እሱ ራሱ በጣም ነበር የሳቀው። መርማሪው ግን ምን ነው ግን አይምሮህን ወዴት ወስደኸው ነው? እንዴት ነው እያሰብክ ያለው? በሌሊት እዚህ ተቀምጠህ እንዴት ነው የምታስጠራኝ ብሎታል እሱ ራሱ ማለት ነው። በሌሊት ተቀምጦ ከመጨነቁና ከማሰቡ የተነሳ ማለት ነው በቃ ስራውን ሁላ በስነ ስርዓት እየሰራ አይደለም፣ ቤትም ሁላ ገብቶ አያድርም ማለት ነው። ምክንያቱም ብሌን ቪዲዮ ቀርጸዋለች። ቪዲዮ የቀረጸችው አሽሽ ከሚሸጠው ልጅ ጋራ ወይንም ደግሞ አሽሹን ወስዶ ከዚህ ከልጁ ቤት ያደረገው ሰው ጋራ ሲያወራ ወይንም ደግሞ ሲገናኝ የሆነ ነገር እንትን ሲል ያንን እንትን ቀርጸዋለች ማለት ነው። ያንን ቪዲዮ ስለቀረጸችው ቪዲዮ ደግሞ ከተቀረጸ ወይንም ደግሞ ያን ቪዲዮ ግን የሆነ ነገር እንትን ከሆነ ሙሉ ለሙሉ እሱ መቀመቅ እንደሚወርድ ያውቃል ማለት ነው። ይህን ነገር ያደረገው አንቺ ነሽ እያለ መርማሪው ማን በመኪና እሷን አግቶ እንደወሰዳት ማንም አያውቅም። ብሌን እዚህ ጋር በቆመችበት ሰዓት ላይ ነበረ ሰው እየጠበቀች ባለችበት ሰዓት እንግዲህ በመኪና መጥተው የወሰዷት ማለት ነው። ስልኳን ወስደውባታል። ይዛ ስልክ ውስጥ ያለው ቪዲዮ ያለበት ስልክ ነው ወይንስ ቪዲዮ የሌለበት ስልክ ነው የተወሰደው? መርማሪውም ደግሞ እውነት ለመናገር ስልኩ መጥፋቱን ሲሰማ ወንጀል ነው፣ የተሰረቀብሽን ቦታ ንገሪን፣ ሰውየውን እንይዘዋለን ምናምን። ለምን ከስልክ ውስጥ ያለውን ቪዲዮ ስለሚፈልገው ነው ማለት ነው። ያ ስልክ ቦታ ላይ የዛ ስልክ ላይ ያለ ቪዲዮ ሌላ ቦታ ደረሰ ማለት ደግሞ ሙሉ ለሙሉ ህይወቱንም ስራውንም ሁሉ ነገር ያጣል። ለዛ ነው ወይዘሮ ሮማንንም ደውሎ ልጅሽ የምታደርገው ነገር ካላስቆምሻት ወይም ደግሞ ልጅሽ የምታደርገው ነገር እንትን ካላለች እኔ ብቻ አይደለም መቀመቅ የምወርደው አንቺንም ይዤሽ ነው ወደ መቀመቅ የምወርደው ብሏታል ማለት ነው። ይሄ ማለት ደግሞ እንግዲህ አስቡት ምን ማለት እንደሆነ ቤተሰቦቼ፣ ትንሽ እጅግ በጣም ከባድ ነው። ሮማን ራሱ የመርማሪውን ፖሊስ ፍላጎት ለማሟላት ብላ ልጇን የእንቅልፍ መድኃኒት ሁላ እስከ መስጠት ደርሳለች፣ ለብሌን ማለት ነው። ሮማን የእውነት እያደረገች ያለችው ነገር ግን ይታወቃታል። ሮማን እያደረገች ያለችው ነገር ግን በጭራሽ እኔ በህልም ሁላ ራሱ የማይደረግ ነገር ነው በእውን የምታደርገው ማለት ነው። በጣም ጨካኝ ሆናለች። ሰራተኛይቱን ራሱ እስከ ማሰቃየት ደርሳ ሰራተኛይቱ ከቤት ከወጣች በኋላ ራሱ ጭራሽ ደግሞ ወደ ልጇ ዙራለች ማለት ነው። ግን አይምሯን አሰርታ ነቅታ ወደ አይምሮ ብትመለስና ጥሩ ነገር ብትሰራ አቶ ግርማ ከምታስበው በላይ ወይም ደግሞ ከዚህ ከምታስበው በላይ ሰው አላት ማለት ነው። አቶ ግርማ ሊወዳትም ሊያገባትም ሁላ ሊፈልጋት ይችላል። ግን ደግሞ አሁን እያደረገችው ባለችው ነገር ግን በጭራሽ አቶ ግርማ ከዚህ በኋላ ነገሩ እውነቱ ከተረጋገጠ በኋላ አቶ ግርማና ጽናት ብሌን ሆነው በነጻነት ይኖራሉ። ወይዘሮ ሮማን ደግሞ ከራሄል ጋራ እስር ቤቱና ትበሰብሳለች። ይሄ መርማሪ ፖሊስ ራሱ መርማሪው ፖሊስም እስር ቤት ገብቶ ከነሱ ጋር ሮማንና መርማሪውና ይችኛቱ ማለት ነው ሶስታቸውም እስር ቤት ነው የሚበሰብሱት ማለት ነው። ስራቸው ይሄ ነው።